የሰሜን ወሎ ዞን ዋና አስተዳዳሪ፣ ክቡር ጀነራል ጌታቸው የደቡብ ዕዝ 203ኛ ኮር ምክትል አዛዥ፣ ኮሚሽነር ዘለቀ ክፍሌ የአማራ ልዩ ኃይል ምክትል አዛዥ፣ ኮማንደር ጋሻው የአድማ ብተና አዛዥ፣ ሌሎች የመከላከያና እዚህ ያልጠቀስኳችሁ የልዩ ኃይል የሰራዊታችን አመራሮች በየደረጃችሁ፣ የተከበራችሁ የወርቄ እና አካባቢው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ለዚህ ፕሮግራም የተጋበዛችሁ የአካባቢው እና አጎራባች ቀበሌዎች እንኳን ለዚች ቀን በሰላም አደረሰን፣ እንኳን ደህና መጣችሁ ማለት እፈልጋለሁ። ከሁሉ አስቀድሜ በህልውና ዘመቻው ደማቸውን አፍሰው አጥንታቸውን ከስክሰው አገራችን ኢትዮጵያንና አካባቢያችንን ከትግራይ ወራሪ ኃይል ነፃ እንዲወጣ አኩሪ በሆነው የጀግንነት ትግልና መስዋዕትነት ለመዘከር እንደዚህ ባለ ባማረ በተዋበ ዝግጅት የመጀመሪያ ምዕራፍ የህልውና ዘመቻ ድል እንድናከብር ላደረጉን ለጀግናው የሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለመላ ሚኒሻና ፋኖ እንዲሁም ለመላ ህዝባችን በራያ ቆቦ ወረዳ አስተዳደር ምክር ቤት ስም የላቀ ምስጋናዬን ለማቅረብ እፈልጋለሁ። ክቡራትና ክቡራት፣ ዛሬ የህልውና ዘመቻ የመጀመሪያ የድል ምዕራፍን የምናከብረው ወራሪው የትግራይ ኃይል ኢትዮጵያን የማፍረስ፣ አማራንና ሌሎች ወንድማማች ህዝቦችን የማዋረድ፣ የመዝረፍ ዓላማን አንግቦ ጦርነት በከፈተበት በ2013 ዓ.ም ሐምሌ ወር ላይ በኢትዮጵያ በአማራና በራያ ታሪክ ውስጥ የጀግንነትና ያልደፈርነት ባይነት ወኔና ስነ ልቦናን በመላበስ ቀበሌያቸውንና ወረዳቸውን አናስደፍርም በማለት በአንድነት በመናበብ በመደራጀት ጠላትን በመዋጋት በመማረክና በማሽመድመድ የአይቀጡ ቅጣት በመቅጣት ጀብድ ከፈጸሙት የራያ ቆቦ ወረዳ የወርቄ ቀበሌ አስተዳደር ህዝብና ሚኒሻ ጋር በመሆኑ በአይነቱ ለየት ያደርገዋልና በድጋሜ እንኳን ደስ አላችሁ ደስ አለን ማለት እፈልጋለሁ። እንደሚታወቀው የትግራይ ወራሪ ኃይል በራሱ ፍላጎት እንደ ሀገር የሚቆጥረውን ታላቋን ትግራይ ብሎ የሚጠራትን ክልል ለማቋቋም መሰሪ ዓላማውን ለማሳካት ለ27 ዓመታት በሀገራችን ላይ ድብቅ የሴራ ፖለቲካን በመተግበር አገርን መገንባት ሳይሆን ማፍረስን፣ ህዝብን የማቀራረብ ሳይሆን የማጋጨትን፣ ማጣላትን፣ አንድነትን ሳይሆን ልዩነትን በመስበክ በመተባበር ሳይሆን የነበረውን ግፍ ሳያንስ የሀገርን ሉዓላዊ ድንበር የህዝብን ደህንነት የሚያስጠብቀውን የመከላከያ ሰራዊትን በመተንኮስ በከፈተው ጦርነት ምክንያት የኢትዮጵያ ህዝብ በዚህ ላይ ዘምቷል፣ ቆስሏል፣ ሞቷል፣ አገራችንንም ነፃ አውጥቷል። በዚህ የትግል ሂደት የሀገራችንና የክልላችን አካላት የሆነው የራያ ህዝብ የጦርነቱ ግንባር ቀደም ከመሆኑ ጋር ተያይዞ የመጀመሪያ ገፈት ቀማሽ ህዝብ ነው። በተለይም በሂደቱ የወርቄ ሚኒሻ እና ህዝብ ጠላት ከሰባት ጊዜ በላይ ተደጋጋሚ ጥቃት ለማድረግ ሲመጣ በመታጠቅ በመደራጀት ቀበሌውን ሳያስደፍር የቆየና በዚያን ክረምት ወቅት ምንም አይነት ምግብ አቅርቦት በሌለበት ንፍሮ እየቀቀለ በመብላት ጠላትን በታላቅ ጀግንነት በመፈጸም በአንድ ቀን ብቻ እስከ 150 ጁንታን የደመሰሰ ታሪካዊ ጀብድ ሲፈጽም ቆይቷል። ይህ እንዳለ ሆኖ የወረዳችን አስተዳደር መቀመጫ የሆነውን የቆቦ ከተማን ነፃ ለማውጣት መጀመሪያ ሰባት ቀበሌ እነ 022 አፋፍ፣ 043 አዲስ ዓለም፣ 044 ዲቢ፣ 011 ጋቲራ፣ 010 ዞብልና 035 መቅደላ ቀበሌዎችን በማስተባበር የተጀመረው የራያ ነፃ አውጭ አደረጃጀት ኋላም 22 ቀበሌዎችን በማቀናጀት በማደራጀት በየቀበሌው የሻለቃ አመራሮችን በመሰየም በጀግኖች በካሪስ ጎቤና ኢማም መሐመድ መሪነት የተደራጀው የራያ ሚኒሻ ትግል ከወርቄ ቀበሌ ማዕከል አልፈው በአልደፈርባይነት ወጥቶ በየውጊያ ግንባሮቹ ማለትም በነሐሴ 26 ቀን ወርቄ ድቡስቃ ግንባር ላይ 71 ጠላትንና 10 ክላሽ የማረከበት፣ ሁለተኛ መስከረም 22 ቀን አዲስ ዓለም ግንባር ላይ 82 ጠላትን በመደምሰስ 18 ክላሽና 16 ቦምብ የማረከበት እንዲሁም 6872 ፍሬ ጥይት የማረከበት፣ ሶስተኛ ጳጉሜ 4 እና ጳጉሜ 5 ለሁለት ተከታታይ ቀናት ገደመዩ ቆቦ ግንባር ላይ 136 ጠላትን በመደምሰስ የማረከና በርካታ መኪኖችን ያቃጠለ እንዲሁም የማረከ መሆኑን፣ በሌላ መንገድ መስከረም 24 ቀን ሰዶ ቆዳ ቁንጭሬ ግንባር ላይ ከ100 በላይ ጠላቶችን የደመሰሰ፣ 35 ክላሽና አንድ የቡድን መሳሪያ ስናይፐር ጭምር የማረከበት፣ በጥቅሉ በእነዚህ አራት የውጊያ ግንባሮች ብቻ ከ400 በላይ ጠላትን የተደመሰሰበት፣ ከ71 በላይ ክላሽ የተማረከበት እንዲሁም ከ30 ሺህ ፍሬ ጥይት በላይ በወርቄ ዲቢ፣ ገደመዩ፣ አዲስ ዓለም፣ አቧሬ፣ ቆቦ ግንባር ላይ ውጊያዎች የራያን ሕዝብ ትግል ከፍ የሚያደርግ የጀግንነት ጀብድ ሚኒሻችን የፈጸመበት ተጋድሎ ስለሆነ በድጋሜ እንኳን ደስ አላችሁ ደስ አለን ማለት እፈልጋለሁ። ክቡራትና ክቡራን፣ የዚህ የህልውና ዘመቻ የእውቅናና የምስጋና ፕሮግራም ተሳታፊዎች፣ በወረዳችን ራያ ቆቦ ከላይ የጠቀስናቸው በጠላት ላይ የፈጠርናቸው ጀብዶች ቢኖሩም አሁንም ጠላት በቅርብ ርቀት የሚገኝ በመሆኑ ምንም እንኳ ባይችልም ለድጋሚ ወረራ የተዘጋጀ መሆኑን በመረዳት ከመቼውም ጊዜ በላይ ከመበተን ይልቅ መደራጀትን፣ ከመቆዘም ይልቅ ወኔ ሰንቀን አንድ መሆንን፣ ከመነቃቀፍ ይልቅ አንድ ሆነን መግባባት መርህ በማድረግ በጠላት ላይ አንድ ወጥ አቋም ይዘን የጋራ ጠላታችን በአጭር ጊዜ እንደምናጠፋ እና ዘላቂ ሰላምን እንድናረጋግጥ እያልሁ፣ በሌላ በኩል ይህ ጠላት በዋናነት የጥቃት ማዕከል አድርጎ የሰራው ጦርነት ያወጀው በኢትዮጵያ በአማራና በአፋር ክልል ላይ መሆኑ የሚታወቅ ሲሆን አሁን ላይ አፋርና አማራ አንድ ሆነን እንደ ኢትዮጵያ ጠላትን በጋራ እየታገልን የነበርን እየታገልንም ያለን መሆናችንን በመረዳት በጥቃቅን በአፋር በመሬት በሳር ግጦሽ የሚፈጠሩ ግጭቶችን በማስቀረት አንድ ሆነን በጠላታችን ላይ መዝመት አለብን እያልሁ፣ በሌላ መንገድም ከዚህ ጠላት የሃይማኖት አክራሪነትን መነሻ በማድረግ ትቷቸው የሄዱ ተላላኪዎች አማካኝነት እርስ በርስ ለማጋጨት የጥፋት ሴራውን አስቀምጦ የሄደ መሆኑን በመገንዘብ ከዚህ ራሳችን ነፃ እንድናወጣ እያልሁ፣ በመጨረሻም የዚህ የህልውና ዘመቻ የእውቅና ፕሮግራም ዓላማ የመጀመሪያው የትግራይ ወራሪ ኃይል የከፈተብንን ጦርነት በጀብድ በመፈጸም ለተዋጉ አካላት እውቅናና ምስጋና በህዝባችንና በአመራራችን ፊት ለመስጠት የተዘጋጀንበት፣ በሁለተኛ ደረጃም በቀጣይ ጊዜያት በጠላት ላይ ተደራጅተን ጠላትን የመዋጋት አቅማችንን ለማሳየትና ለቀጣይ ግዳጅ ዝግጁ መሆናችንን የምናረጋግጥበት፣ በሶስተኛ ደረጃም በትግራይ በትግል ሂደቱ የተሰዉ ጓዶች ለሀገር ክብር ሲባል መሞት፣ መስዋዕትነት መክፈል ለተተኪው ትውልድ ትልቅ ትምህርት የሚሰጥ መሆኑን በመረዳት የተሰዉ ቤተሰቦችን በህዝባችን ፊት የጀግና ቤተሰቦች ናችሁ ለማለትና ያዘጋጀነውን ትንሽዬ ድጋፍ ለማበርከት መሆኑን ለመግለጽ እወዳለሁ። ክቡራትና ክቡራት፣ የራያ ወርቄ፣ ዲቢ፣ ገደመዩ፣ አዲስ ዓለም፣ አቧሬ፣ ዞብል፣ ሮቢት፣ ጎብዬና አጠቃላይ የወረዳው ህዝብ ሚኒሻ ትግል ውጤታማ እንዲሆን ከመጀመሪያው ጀምሮ በጉልበት በማቴሪያል ከፍተኛ ድጋፍ ያደረጉ አካላትን በራያ ቆቦ ህዝብ ስም ከዚህ እንደሚከተለው እንድታመሰግኑልኝ በአክብሮት እጠራለሁ። የመጀመሪያው የሰሜን ወሎ ዞን አስተዳደርና የዞኑ የሚኒ ካቢኔ አባላት ይሄ የራያ ሚኒሻ ፍሬያማ እንዲሆን፣ ውጤታማ እንዲሆን 24,000 የክላሽ ጥይት በማበርከት ትግላችን ውጤታማ እንዲሆን አድርጓል። ሞቅ ያለ ሞራል እንድሰጡልኝ እፈልጋለሁ። በሁለተኛ ደረጃ የአማራ ክልል ሚኒሻ ጽሕፈት ቤት ከ70,000 በላይ ተተኳሽ ጥይት በማሰራጨት ትግላችን ውጤታማ እንዲሆን ሞራል እንድሰጡልኝ እፈልጋለሁ።
በሶስተኛ ደረጃ የአማራ ልዩ ኃይል 24,700 ተተኳሽ ጥይት በመስጠት ሚኒሻችን ውጤታማ ውጊያ እንዲያካሄድ አድርጓል። ሞራል እንዲሰጡልኝ እፈልጋለሁ። በአራተኛ ደረጃ የመከላከያ ሰራዊት የምስራቅ እዝ 30 ሺህ የክላሽና 6 ሺህ የብሬን ጥይት በጥቅሉ 40 ሺህ ተተኳሽ ጥይት በማበርከት ትግላችን ውጤታማ እንዲሆን አድርጓል። ሞራል እንዲሰጡልኝ በአክብሮት ጠይቃለሁ። በአምስተኛ ደረጃ የደቡብ እዝ 210 ሺህ የክላሽ ጥይትና 8 ሺህ የብሬን ጥይት በጥቅሉ 218 ሺህ ተተኳሽ ጥይት በማበርከት ውጊያችን ውጤታማ እንዲሆን አበርክቶ አድርጎልናል። ሞራል ስጡልን። ሌላው ማዕከላዊ እዝ 20 ሺህ የክላሽ ጥይትና 10 ሺህ የብሬን ጥይት በድምሩ 30 ሺህ ጥይት በማሰራጨት ውጊያችን ውጤታማ እንዲሆን ከፍተኛ ስራ ሰርቷል። አክብሮት እንዲሰጡልኝ እጠይቃለሁ። ሌላው በአይነቱ ለየት ያለው ይሄ ትግል ውጤታማ እንዲሆን የወርቄ አካባቢ ተወላጆች፣ በሳውዲ አረቢያ የሚኖሩ የወርቄ አካባቢ ተወላጆች በአይነት ከስድስት በላይ ብሬን እና ከአራት በላይ ስናይፐር ገዝተው በመስጠት ትግሉ የራያ ህዝብ ነፃ እንዲወጣ ከፍተኛ ስራ ሰርተዋል። ሞቅ ያለ ሞራል እንዲሰጡልኝ በአክብሮት እጠይቃለሁ። በሌላ መንገድ የራያ ቆቦ ወረዳ አስተዳደር አመራሮችና የሚኒካብሌ አባላት ከነሐሴ ወር ጀምሮ በጭፍራ፣ ድሬ ሮቃ፣ ዞብል ግንባር በመግባት ህዝቡን በማደራጀት፣ በማንቃት፣ በጠላት ላይ እሾህ እንዲሆን በማድረግ ለሰሩት ታላቅ ስራ ላቅ ያለ ሞራል እንዲሰጡልኝ በአክብሮት እጠይቃለሁ። በመቀጠልም እንግዲህ በፕሮግራማችን መሰረት የዞናችን ዋና አስተዳዳሪና የዕለቱ የክብር እንግዳ ዲያቆን ተስፋሁን ባታብል ይህን ፕሮግራም አስመልክቶ አጭር ንግግር እንዲያደርጉልኝ በአክብሮት ጋብዛለሁ። በሞራል ወደ መድረክ እንዲሸኙልኝ እጠይቃለሁ።